ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወባዕድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ላይ ኢባዳዎች ሁለት አይነት ኢባዳዎች አሉ። አንደኛው በአካላዊ ተግባራችን የምንፈጽመው ነው። ሌላኛው ደግሞ ውስጣዊና መንፈሳዊ የሆነ ኢባዳ ነው። ከነዚህ ኢባዳዎች ትልቁና ከባዱ ይሄ ውስጣዊ የሆነ መንፈሳዊ ኢባዳ በጣም ትልቅና ከባድ ነው። ልክ እንደ ሰላት፣ ጾም፣ ዘካ አካላዊ ናቸው። አብዛኞቹ በአካል የሚፈጸሙ ተግባራቶች ናቸው። ከዛ ባለፈ በውስጣችን የምንሰራቸው ወይም ደግሞ በትክክል እኛነታችንን ገላጭ ሆነው ውስጣችንን ማሳደግ አላህ ዘንድ ያለንን ቀረቤታ ከሚያደርጉልን ዒባዳዎች ከነዛ ዒባዳዎች አንዱ የሆነው ነው ዛሬ ትንሽ ማሰብና ማውሳት የምፈልገው ሪዳላህ። ሪዳ ይሄ የአላህን ውዴታ ለማግኘት የሚደረግ እንቅስቃሴ ወይም ደግሞ አላህ በሰጠን ነገር ላይ መውደድ። ብዙዎቻችን በዱንያ ላይ የተሰጠነው ግን በእኛ እሳቤና በእኛ ፍላጎት አንሶናል ብለን የምናስበው ወይም ቀርቶብናል ብለን የምንሻቸው ብዙ ነገራቶች በህይወታችን ውስጥ አሉ። ምናልባት ከራሳችን ማንነት ጀምሮ በአፈጣጠራችን አላህ በፈጠረን አፈጣጠር ላይ እይታ ምልከታ ይኖረናል። እንዴት አድርጎ ፈጠረኝ አላህ፣ ለምን እንደዚህ ሆንኩ ብለን እናስብ ይሆናል። እንደው በእኛ ምርጫ ቢሆን ምን ሆነን መፈጠር እንችል ነበር ብላችሁ ታስባላችሁ? የአላህን ስብሐነሁ ወተዓላ ቁድራ፣ የአላህን ሀያልነትና ልቅና ተመልከቱት። አፈጣጠራችን እንዴት አድርጎ አሳምሮ እንደፈጠረን፣ አሕሰነል ኻሊቂን፣ አሳማሪ የሆነው ቀራጭ ፈጣሪ የሆነው ጌታ፣ ሕያውና ታላቁ ጌታ ኻሊቀል ከውን እንዴት አድርጎ አሳምሮ እንደቀረጸን ነው። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም፣ የሰው ልጅን በአማረና በተዋበ ቁመና ላይ አድርጎ ፈጠርነው ይላል። ለሰው ልጅ እይታ እሳቤ ሁሉም ሰው የራሱ taste አለው። ለአንዱ ቆንጆ፣ ሌላው ፉንጋ፣ ለሌላው ማስጠልል፣ ለሌላው መልካም ሊሆን ይችላል። ሁላችንም ሰው ነንና እይታችን ይለያያል። የምንረካበትም ነገር አንዳንድ ጊዜ እኮ እንላለን አይደለም? የሆኑ ሰዎች ተዋደው ተፋቅደው ተጋብተው ስናይ እንደው እነዚህ ሰዎች አሁን ምን ያገናኛቸው፣ አሁን እንደው እንዴት ብሎ ወደዳት፣ እንዴት ብላ ወደደችው ይባላል። ግን ይሄ ዘውቅ ነው፣ taste ነው። አላህ ስብሐነሁ ወተዓላ አንዱን ለአንዱ በምድር ላይ መጥፎና አስጠሊ አድርጎ የፈጠረው ፍጡር የለም ኻሊቀል ከውን። ለዚህ ነው ይባላል፣ የሚታወቅ ታሪክ አለ። የኢማም ማሊክ ብን አነስ ጋር መጥቶ አንድ ሰው قلت لزوجتي إن لم تكوني أحلى من القمر فأنت طالق፣ ሚስቴን ብያልኳት ከጨረቃ ማታምሪ ከሆንሽ ፈትቼሻለሁ ብያልኳት አላቸው። ፍቹ ይወድቃሉ ብሎ ጠየቃቸው። ወላሂ እኔ ሚስቴ ከጨረቃ ታምራለች ብዬ አላስብም፣ ተፈታለች ነበር ያሉት ኢማም ማሊክ። ይሄን መልስ ይዞ ሲወጣ ታላቁ ተማሪ የኢማሙ ሻፊዒ ኢማም ማሊክ ደረሳ ውጭ ላይ ያን ሰው አገኙት። ገና ልጅ ናቸው። ምን ጠይቀህ ምን መልስ አገኘህ አሉት። ለመማር ለመጠቀም ፈልገው ይሄን ነገራቸው። ምንድን ነበር ያሉት ኢማም ሻፊዒ ግን لا፣ እኔ ግን ሚስትህ ከጨረቃ ታምራለች ነው ምለው አሉት። ደነገጠ ሰውየው፣ አራቢ ነው። እንዴት አይተሃት ነው አለ። እንደው ምናልባት ግብ ግብ ሳይገባ አይቀርም። አረቦች ያው ታውቃላችሁ ለሴቶች ያላቸውን በጣም እንትና ይቀናሉ። ኢማሙ ሻፊ ተው አንተ ሰው፣ እኔ ሚስትህንም አላየኋትም አላቃትም፣ ነገር ግን أما قرأت قول الله تعالى في سورة التين لقد خلقنا الإنسان في أحسن تقويم፣ የሰው ልጅን በአማረ ቁመናና በተዋበ ተፈጥሮ ፈጠርነው ይላልና ከሰው ያማረ ፍጡር የለም አሉት ኢማሙ ሻፊ። ደነገጠ ሰውየው። ተመልሶ ሄዶ ለኢማም ማሊክ ነገራቸው። ኢማም ማሊክ ይህን ኸበር ሲሰሙ እሳቸውም ደነገጡ። ሐቅ ሁልጊዜ የሚበላይ ነበርና ለሐቅ የኖሩ የነበሩ ሰዎች ናቸውና ለምን የኔ ቃል ታጠፈ? ለምን የኔ ድምፅ ሳይሰማ ቀረ? እኔ አስተማሪ ያለሁት ያለ ይሄ ህፃን ልጅ እንዴት ተናገረ? አይደለም። ዛሬ የምናያቸው ማህበረሰባችን ውስጥ ያሉ በሽታዎች የኔነት ህመም፣ ያ ትልቅ አደጋ እነዛ ሰዎች ላይ ስላልነበረ ነው ትውልድን በዛ ደረጃ ማሸጋገር የቻሉት፣ እስከ ዛሬም የኡማው ቅርስና ወይም ሰርዋ ሆኖ መቆየት የቻሉት። ምን ነበር ያሉት ኢማም ማሊክ? ሐቅ ሊከተሉት ይገባል። أصاب مالك أصاب الشافعي وأخطأ مالك። ማሊክ ተሳሳተ፣ ሻፊዒ እውነት ተናገረ። ሐቅ ነው ልንከተለው የሚገባው፣ ሐቁን ተከትለናል። ሚስት ከጨረቃ ታምራለች አትፈታም ነበር ያሉት። ምን ለማንሳት ፈልጌ ነው እዚህ ላይ ያነሳሁት? ዘውቅ ይሄ አንዳንዴ taste የሚባል ነገር አለ። ሰዎች የራሳቸው እይታ የራሳቸው ምልከታ ይኖራቸዋል። የሰው ልጅ ግን በሁሉ ነገርና በእያንዳንዱ የህይወት ጉዳዮቻችን፣ በኑሯችን፣ በስራችን፣ በትዳራችን፣ በሌሎች ጉዳዮቻችን ምን አለ ብለን የምናስባቸው አንዳንድ ጊዜ ውስጣችን ላይ የሚፈጠሩ ነገሮች አሉ። እነዛ ነገሮች ግን ከዛ ያለፈ ነገር መሄድ ስላለብን ነው። ለዚህ ነው አላህ ስብሐነሁ ወተዓላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደሚገልጹት ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا። የኢማንን ጣዕም ያጣጣመ ሰው ነው። የአላህን ጌትነት ወዶ የነቢዩን መልእክተኝነት ተቀብሎ እስልምናን ዲን ከዲኖች በላይ እንደሆነ አምኖ በልቡ ያረጋገጠ ሰው በእርግጥ የኢማንን ጣዕም አጣጣመ ይላሉ። ዘውቅ ነው፣ ይሄ ሪዳ ነው። አላህ የወደደው ወዶ መቀበል፣ ውስጣችን አላህ ለመረጠው ነገር እጅ መስጠትና እስቲስላም ማድረግ። እኛ የምንመርጣቸው እኛ የምናስባቸው ነገሮች አሉ። ልክ እንዳልኳችሁ ቅድም መነሻ ላይ እንደኔ እንዳፈጣጠሬ እስቲ እኔና እናንተ ብንሆን አይናችን የት ቦታ ላይ እንዲቀመጥ እንፈልግ ነበር? አፍንጫችን የት ቦታ ላይ ቢሆን ነበር የምንወደውና የምናምረው?
የምናምነው። አስቡት እስቲ እንደው አያርገውና ይሄ አይናችን እግራችን ላይ ቢሆን ኖሮ ምን እናደርገው ነበር? ሱብሓነል ኻሊቅ። ይሄ እኮ ነው የአላህ ሱብሓነሁ ወተዓላ ልቅና። በእኛ ምርጫ በእኛ ፍላጎት ቢሆን የት ላይ ቢሆን ነበር የምንወደው? ይህንን ሀሳባችሁት እግራችሁ ላይ ቢሆን እንግዲህ ጫማ አድርገህ ወይም ደግሞ በእግር ስትሄድ እንቅፋት በመታህ ቁጥር አይንህ ምን ሊሆን እንደሚችል እያንዳንዱ ነገር ስንመለከተው ሕክመቱል ኢላሂ አጂብ ነው። የአላህ ስብሓነሁ ወተዓላ ጥበብ፣ የአላህ ስብሓነሁ ወተዓላ ሀያልነትን ማሳያ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ወፊ አንፉሲኩም አፈላ ቱብሲሩን፣ እንደ ተመልከቱት፣ ሩቅ አትሂዱ ይላል። ነፍሳችሁን ብቻ ተመልከቱት እንዴት አድርገን እንደፈጠርናችሁ። ይሄ በዚህ አይነት የተቀናጀ፣ በዚህ አይነት ጥበብ በተሞላበት አንድ ነገር ለመፍጠር፣ አንድ የጎደለ ነገርን ዛሬ ሳይንሱ ምድር ለመተካት ምን ያህል ዋጋ ያስከፍላል? ምን ያህል ሂደት ይሄዳል? የአላህ ስብሓነሁ ወተዓላ ሕክማ ይሄ ጌታ ነው። ይሄ የመረጠልንን ወደን እንቀበላለን ወይስ እንጠላለን? እሱ ለእኛ የተሻለውን እንጂ የሚጎዳውን ይመርጥልናል። ለዛ ነው ምርጫችን ሁልጊዜ አላህ የሚመርጠው መምረጣችን ለእኛ የበለጠ ሰላም ይሰጣናል። ከዛ ውጭ የምንፈልግ ከሆነ ነቢዩ ሰለዋቱላህ ዐለይሂ ወሰለም በሐዲሶቻቸው ላይ ወይም ደግሞ ሐዲስ አልቁድሲ ላይ የሚያነሷቸው ነገሮች አሉ። ሪዳ፣ ሰዎች በተሰጣቸው ነገር ወይም በጸጋው አለመረጋጋት፣ ሰላም አለማግኘት፣ ውስጣቸው ሰላም ማጣት፣ እንደዚህ አይነት ነገር ሲኖር አላህ ስብሐነሁ ወተዓላ በሐዲስ አልቁድሲ ምን ይላል መሰላችሁ? عبدي خلقتك لعبادتي فلا تلعب وقسمت لك رزقك فلا تتعب إن كثر فلا تفرح وإن قل فلا تحزن إن أنت راض بما قسمت لك أرحت عقلك وجسمك وأصبحت عندي محمودا وإن لم ترض بما قسمت لك أتعبت عقلك وجسمك وأصبحت عندي مذموما وعزتي وجلالي لأسلطن عليك الدنيا لتركضنها ركضة الوحوش لم يصبك إلا ما قد كتبت لك ይላል። ባሪያዬ ይላል አላህ ስብሐነሁ ወተዓላ፣ የፈጠርኩህ እኔ ልትገዛ ነው፣ አትጫወት ይላል። ለትልቅ ዓላማ ተፈጥረሃል። ለትልቅ ነገር ታጭተሃል። አላህን ለመገዛት፣ የምድርን ውክልና ለመሸከም፣ ይህንን የተሰጠህን ትልቅ ውክልና በትንንሽ ጉዳዮችና በውዳቂ ነገሮች እንዳታጠፋው፣ ያን ትልቅ የተመረጥክበትን ነገር እንዳታበላሸው ይላል አላህ ስብሐነሁ ወተዓላ። አላህ ስብሐነሁ ወተዓላ ለቀልድ አልፈጠርናችሁም ነው አለ። أفحسبتم أنما خلقناكم عبثا ይላል አላህ። እንደው ለጨዋታ፣ ለቀልድ፣ ለቧልት የፈጠርናችሁ ይመስላችኋል? አይደለም፣ ለትልቅ ዓላማ ነው። ያኒ ዑቡድያ፣ ለዚህ ለታላቅ የሆነ ለአላህ ባርነት፣ ለሀያሉ ጌታ ለአንዱ አምላክ ብቻ መተናነስ፣ መዋደቅ፣ መታዘዝ፣ እጅ መስጠት፣ በሱ ትእዛዝና መመሪያ ውስጥ መኖር፣ ያለ ሽርክ፣ ያለ ጣልቃ ገብነት፣ ከፍጡራን ጣልቃ ገብነቶች አላህን ብቻ ልትገዛ ይዘን ባሪያዬ እኔ እንድትገዛ የፈጠርኩ አትጫወት፣ እርዝቅህን ወስኜልሃለሁ፣ ድንበር አትለፍ ይላል። ያ ማለት ምንድን ነው? ሰው ልጅ ሰበብን ያደርሳል፣ ምክንያቶች ላይ ይገኛል። ከዛ ያለፈ ነገር ግን ውስጥ አይገባም። በሱ ብልጠት የሚመጣ ነገር ስለሌለ ድንበርም አልፎ ሐራምን አይሸጋገርም። አላህ ይላል አላህ ስብሐነሁ ወተዓላ፣ መቼም የሰው ልጅ ይላል ነቢዩ ሰለላሁ ዐለይሂ ወሰለም አጀሉ እስቲክማል አታደርግም፣ አጀሉ አትሞላም። የተወሰነችለት አንድ ዲርሃም እንኳን በህይወቱ ሳትገባ፣ ለሱ የተቀደረችው ቀደር ሳትደርስለት አትመጣ አይቀርም። ስለዚህ ምንድነው ሪዳ? መውደድ፣ አላህ የመረጠውን ነገር መውደድ። ቀሰምቱ ለከ ሪዝቀከ ፈላ ተትዐብ፣ ርዝቅህን ወስኛለሁ፣ ድንበር አልፈህ አትድከም። እኔ የወሰንኩልህን ከወደድክ አእምሮህን አሳርፈዋለሁ፣ አካልህን ከድካም እጠብቀዋለሁ፣ እኔም ዘንድ ተወዳጅ ትሆናለህ ይላል። እኔ የመረጥኩልህን ከጠላህ አእምሮህን አደክመዋለሁ፣ ሰውነትህንም አለፈዋለሁ፣ እኔም ዘንድ የተጠላህ ባሪያ ትሆናለህ። በምድር ላይ ትለፋለህ፣ ትኳትናለህ፣ ትጓዛለህ፣ ትንገላታለህ። እኔ የወሰንክልህን እንጂ አታውገኝም። ያው እንደ ማንም ተጉዘህ ያው እንደ እንስሳ በረሃ ላይ እንደ ጠፋ እንስሳ የተከተበልህን እንጂ አታገኝም። ስለዚህ ምንድን ነው ትልቁ መፍትሄ? በተለይ ትልቁ ጉዳያችን ዱንያ ስለሆነ ዛሬ ላይ ብዙ ነገራችንን እያሳጣን፣ ማንነታችንን እያስረሳን፣ አኸራችንን አዘንግቶ ከእምነታችን እያስወጣን፣ መንገድ እያሳተን፣ እርስ በርስ እያበላላን፣ ዝምድና ከዝምድና እያቆራረጠን፣ ወንድም ከወንድም እያጣላን፣ አንዱ አንዱ መንገድ እንዲስት እያደረገን ያለው ይሄ ዱንያ ስለሆነ አላህ የወሰነልን ነገር እያለ በእኛ ብልጠት ፍጥነትና እውቀት የሚመጣ ነገር እየመሰለን ብዙ ነገር እያጠፋን ስላለ ይሄ ነገራችንን ቆም ብለን ማየት ይፈልጋል። ርዳ፣ አላህ የወደደው መውደድ። ለዚህ ነበር ሰዓድ ብን አቢ ወቃስ من المستجاب الدعاء፣ አላህ ዱዓቸውን ከሚቀበላቸውና ከሚሰማቸው ትልልቅ ባሮች ውስጥ ነበር። ሰው ታሞ መጥቶ እሱ ጋር ዱዓ ተደርጎለት ይድናል። አይኑ ጠፍቶ ይበራል። ተቸግሮ መጥቶ ያገኛል ሁሉ ነገር። እሱ ግን አኸር እድሜው ላይ ሁለት አይኑን አጣ፣ ሁለት አይኑ ጠፋ። ነገር ግን ለራሱ ዱዓ አላደረገም። አይኑ እንዲበራለትም አላህን አልለመነም። ሰዎች ይገረማሉ። ሰዎች መጥተው ከሱ ለምነው ምላሽ ያገኛሉ። እሱ ግን በራሱ ሀጃና በራሱ ጉዳይ ላይ ግን አላህን ሳይለምን ባለበት ሁኔታው ማየቱ በጣም ገርሟቸው ጠየቁት አንድ ጊዜ ሰዓድን፣ አንተ من المستجاب الدعاء፣ አላህ ዱዓቸውን ከሚቀበላቸው ሰው ነህ፣ ለምንድን ነው አሉት። አይንህ ጠፍቶ አይንህን እንዲመልስልህ የምታደርገው? እኔ አይኔ ቢበራልኝ ነበር የምወደው አላቸው። የኔን አይን መጥፋት አላህ ወዶታል።
እኔ አይኔ መብራቱ አላህ ከወደደው ውዴታ በላይ ስለማይሆንብኝ አላህ የወደደውን ነው የምወደው። እሱ አይኔ መጥፋቱን ወዷል፣ እሱን ወድጃለሁ፣ አላህ የመረጠልኝ ይበልጥልኛል አላቸው። ይህንን ተመልከቱት። ይህንን እስቲስላም፣ ይህንን ለአላህ ይሄ ነው አያችሁት። ሐቂቀተን ይሄ ኢባዳ ማለት ይሄ ኢባደተ ነፍስ ውስጥ ላይ ያለ ኢባዳ የሚባለው ከባድ እንደሆነ ምን እንደሆነ ታያላችሁ። በሙሉ ማንነት የምትሰጠው ነው። ስለዚህ ህይወታችን ሁልጊዜ ለአላህ እጅ በመስጠት፣ አላህ ለሚወደው ነገር ራሳችንን በማቅረብ የተሻለ ማንነትን፣ የተሻለ ነገን፣ የተሻለ አኸራን የምናዘጋጅበት ነው። ጀዛኡ ጀነት ነው። በዱንያ ላይ ያለ መረጋጋትና ሰላም ነው ሁልጊዜ። ለዚህ ነው ነቢ ስ ሰለም በሐዲስ አልቁድስ ላይ እኮ ይላል፣ يا ابن آدم عندك ما يكفيك وتطلب ما يطغيك، لا بقليل تقنع ولا بكثير تشبع، إن أصبحت معافى لجسمك آمنا لسربك وعندك قوت يومك وكأنما الدنيا حيزت لك بأظافرها። ወይም በሌላ ሪዋያ وقل على الدنيا أفاء ይላል ረሱል ስ ሰለም። አላህ ይላል በሐዲስ አልቁድስ ላይ፣ ባሪያዬ የሚበቃህን ይዘሃል፣ የሚያጠፋህን ትፈልጋለህ ይላል። ትንሽ ይዘህ አትብቃቃም፣ ወይም ደግሞ በዛች ነገር በቃኝ ብለህ ሰላም አታገኝም፣ ብዙም አግኝተህ አትጠግብም። ለዚህ ነው ያለው ነቢ ስ ሰለም إن أصبحت معافى لجسمك ጤነኛ ሁነህ ከዋልክ፣ آمنا لسربك እንዲሁም ደግሞ በሰላም ወጥተህ በሰላም ከተመለስክ፣ وعندك قوت يومك የቀን ቀለብህን የዕለት ጉርስህን ካገኘህ ዱንያ ተጠቅልላ ለአንተ እንደገባችልህ ቁጠራት ይላሉ። ለምን? አንተ የዛሬ ሰው እንጂ የነገ ሰው ስላልሆንክ፣ ለነገ አደለም የምታበላው የምትጠጣው፣ የመኖር ዋስትና በአላህ እጅ ስላለ ዛሬን ኑረህ ዛሬን ለአላህን አመስግነህ ዛሬን አላህ ጋር ተቃርበህ መሄድ ትልቁ የአንተነት መገለጫ፣ የአላህ ባርነት የታዛዥነትህ ማሳያ ስለሆነ ይዘን እኛስ አላህ በመረጠልን ነገር ወደናል። ለምን ስንል ውስጣችን ሰላም እንዲያገኝ። ስላልወደድን የምናመጣው ነገር የለም። ከራሳችን ጠብ፣ ከራሳችን ጥል፣ ከራሳችን ጋር በሽታ ከመፍጠር ባለፈ ሁለት ነገር ነው የምናጣው። ራሳችንን ጎድተን አላህ ጋር ተጣልተን፣ ነገር ግን አላህ የመረጠልንን ወደን አላህን ውዴታ አግኝተን የውስጥ ሰላማችንን ተረጋግቶ ነገ ጠዋት ለአኸራም ትልቅ የሆነ ግብዣ ተዘጋጅቶልን ነው። ርዳ ይሄ ትልቅ የሆነ ሀብት ነውና አላህ ይወፍቀን። ብዙዎቻችን ያጣነው የተነፈግ ነው፣ ውስጣችን ሰላም ያልያዘው፣ በውጭ ብዙ ነገራችን ተሟልቶልን ውስጣችን ሰላም ያላገኘን ሰዎች የረሳነው የዘነጋነው ትልቅ ነገር አለ። አላህ ለእኔ የመረጠ የተሻለ ነገር ነው ብለን ወደን እንቀበል። ምናልባት በጤና ጎሎን ይሆናል፣ ምናልባት ዱንያ አጥተን ይሆናል፣ ምናልባት በብዙ በህይወታችን ላይ ጎደሉ ብለን የምናስባቸው ነገሮች ይኖራሉ። ግን አላህ እኔ እናንተ ሊጠብቀን እንጂ አልከለከለንም። እኔ እናንተ የተሻለ ያ ስለሆነልን እንጂ አላሰጣንም። ያን ማሰብ ይፈልጋል። አላህ ስብሐነሁ ወተዓላ እሱ ለወሰነው ውሳኔ እስቲስላም አድርገው ርዳ አድርገው ወይም ደግሞ ወደው ከሚቀበሉት ባሮች አላህ አድርገን በሁለቱም ሀገር ለመረጋጋት፣ የውስጥ ሰላምን በዱንያ ለማግኘት፣ ዱንያ ላይ በሰላም ለመኖር፣ አኽራም ላይ ደግሞ የአላህን ጀነት ለመጎናጸፍ አላህ ልባቸውን ለአላህ ከሚሰጡት የእሱን ውሳኔ ወደው ከሚቀበሉት ሰዎች አድርገን በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።